የአረብን ስራ በታማኝነት በማገልገል የምንታወቅ፣ እርስ በራሳችን በመገዳደል የምንታወቅ እኛ ኢትዮጵያውያኖች፣ ሰላም አለይኩም ወረህመቱላሂ ወበረካቱ። እህት ወንድሞቼ፣ ይህችን መልእክቴን share እንድታደርጉልኝ እፈልጋለሁ። በተለይ ለሳዑዲ አረቢያ ጧይፍ አካባቢ ያላችሁ ሰዎች፣ ከጧይፍ 70 ኪሎ ሜትር ወጣ ብላ ሁለት ሰው ተገለው ተገኝተዋል። ኢትዮጵያዊ ናቸው። ገዳያቸው ማን እንደሆነ አልታወቀም። እስካሁን 45 ሰው ተይዟል። 45ቱም ግን ተሞ ግድያው ነጣ ናቸው። አሻራቸው ሲመረመር ተግድያው ነጣ ናቸው። እነዚያ ወንጀለኞች እስካልተያዙ ድረስ ምንም እርፈት ስለሌላቸው ቢያንስ በ5 ቀን ውስጥ ወንጀለኞቹን አሳዳችሁ እንድትይዙ ስለተባለ ኃይለኛ ተፍትሻለና ተጧይፍ ወደ ኋላ ያላችሁ፣ ተጧይፍ 70 ኪሎ ሜትር ወጣ ብላ ሽግሳን የምትባል አካባቢ ነው ነገር የተፈጠረው። አንድ ወንድ ተገሎ ከዛን ውስጥ ተገኝቷል። አንድ ሴት ደግሞ እንደዚሁ በአሰቃቂ ሁኔታ ተገላ መቃብር አካባቢ፣ ጉማማ ነው አካባቢው፣ ግን ተጀርባው መቃብር አለ። ገለው ከዚህ ተጡቷ በታች እንዳለ በሳት ለኩሰዋታል። እንዳለ ተቃጥላለች። ከዚህ በላይ ግን normal ፊቷ ይታያል ብለዋል። ያው ሁላቸውም የሚገኙት በአሁን ሰዓት ወደ ጧይፍ ለምርመራ ሄደዋል። እስካሁን ሰዓት ድረስ 45 ሰው ተይዟልና ከዚህም በኋላ እነዛ ወንጀለኞች ሳልተያዙ ድረስ ስለሚቀጥል ተፍትሹ ጥንቃቄ እንድታደርጉ። በዛ አጋጣሚ እህቶቼ ስራ አጣም ብላችሁ በተገኘው ስራ ዝም ብላችሁ አትሄዱ። ወንዶችም ጀማ በሌለበት፣ የእናንተ ጀማ በሌለበት አካባቢ በአሁን ሰዓት እርስ በርስ እየተገዳደልን ስለሆነ በማታውቁት ጀማ አትሄዱ፣ ጥንቃቄ አድርጉ። እናንተ ደግሞ የሰውን ልጅ እንደ ቅጠል የምታረግፉ፣ ከየመን ወደ ሳውዲ ቅጠል የምትሸከሙ፣ ውሃ የምትሸጡ ሰዎች እባካችሁ እባካችሁ የዲሃ ልጅ ሰርቶ ይኑርበት፣ ተውን። ይኸው እኔ እንግዲህ ያለሁበት ነው። እኔም ተይዤ ነበረ። 2000 ብር ቀምተው እንዲያጋጣሚ ሌባዊ በመሆናቸው ነው የለቀቁኝ። ስለዚህ ሁላችሁም ባላችሁበት አላህ ይጠብቃችሁ። በዱዓ አትርሱኝ። ሰላም።